ተከታታዮች ሰላም፣ እንዴት ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም እንግዲህ እንደተለመደው በአዲስ topic መጥቻለሁ። የዛሬው topic ምንድን ነው? ስለ ቴምር ዘርፈ ብዙ የጤና ጥቅሞች ነው። ቴምር እንግዲህ እንደምናውቀው በጣም ብዙ የጤና ጥቅሞች አሉት። ከዛ ውስጥ main main ብዬ important ናቸው የምላቸውን ነው ይዤላችሁ የመጣሁት። Topic ኤን ከመጀመሪያ በፊት ግን ለዚህ ቻናል ስትመጡ የመጀመሪያችሁ ከሆነ subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። ጠቃሚ ጠቃሚ ነገር ይዤ እመጣለሁ ኢንሻአላህ። ወደ topic ኤ ልግባ። የመጀመሪያው ቴምር ፍሎሪን እና ብረት የያዘ ሲሆን ሰውነታችን እንግዲህ የብረት እጥረት ሲያጋጥመን ብንጠቀመው ያሟላልናል ማለት ነው። በፍሎሪን ደግሞ መበልጸጉ ጥርሳችን እንዳይበሰብስ እንዳይበላሽ በጣም ይረዳናል በምንበላበት ጊዜ። ግን ምንድነው በልተን እማንቦርሽ ከሆነ ያው sugar ስላለው መቦርቦሩ አይቀርም። ስለዚህ ከመቦረሽ ወደኋላ እንዳትሉ እላለሁ። ሁለተኛው ደግሞ ቴምር ውስጥ ከፍተኛ የፖታሺየም ክምችት አለ። ያ ማለት ደግሞ ከድንገተኛ የልብ ድካም፣ የልብ በሽታዎች እንዳንጋለጥ ይረዳናል ማለት ነው። ሰውነታችን ውስጥ ያለውን የኮሌስትሮል መጠንም በምንበላበት ሰዓት እየቀነሰ ነው የሚሄደው። ለልብ በሽታዎች እንዳንጋለጥ በጣም ይረዳል ማለት ነው። ሶስተኛው ደግሞ ኃይልና ጉልበት በጣም ይሰጣል። ንቁ ያደርገናል። በምንበላበት ጊዜ ርቦን እንኳን ስንበላ ጉልበታችንን ይመልስልናል፣ አቅም ይሰጠናል። እንደ ሌላ ምግብ እንደ ሌላ ርቦን የምንበላቸውን ምግቦች ይተካልናል ማለት ነው። አራተኛው ደግሞ በፕሮቲን እና በቫይታሚን በጣም የበለጸገ ነው። ለምሳሌ ቫይታሚን B1፣ B2፣ B3 and B5ን የያዘ ሲሆን ሰውነታችንን ይገነቡልናል ማለት ነው ቫይታሚኖች። ሌላኛው ደግሞ አምስተኛው ማለት ነው። አምስተኛ ቴምር ከኮሌስትሮል ነፃ ነው። የስብ መጠኑም አነስተኛ ስለሆነ ሰውነታችንን ለማስተካከል ኪሎአችንን ለማስተካከል በምንፈልግበት ሰዓት ብንበላው በጣም ለውጥ እናይበታለን። ያ ማለት ግን አበላላችንን constantly ማድረግ አለብን። ለጤናችንም አስበነው ስንበላ፣ ለኪሎ ማስተካከል ፈልገን ስንበላ constantly መውሰድ ነው እንጂ ከስንት አንዴ እየበላን ለውጥ እናያለን ማለት አንችልም። ለጤናችንም ስናስብ
Constantly ወስደን
specially በጠዋት በባዶ ሆድ መብላት በጣም ተመራጭ እና በጣም ጥሩ ሰዓት ነው የሚባለው። እንደዛ በመብላት ለውጡ ማየት ትችላላችሁ። ስድስተኛው ደግሞ ምንድነው? Nervous system ኣችንን ያስተካክልልናል።
በውስጡ ብዙ ቫይታሚን ስለሚይዝ
የነርቭ በሽታ ላለባቸው ሰዎች እንኳን ወስደውት ለውጥ ያዩበታል። ቅድም እንዳልኳችሁ constantly ወስዳችሁት ማለት ነው። ስለዚህ nervous system ን ቆንጆ አድርጎ ያስተካክላል። ሰባተኛው ለወላድና ለእርጉዝ ሴቶች ተመራጭ ነው መብላት። ለጽንሱ በእርግዝና ጊዜ ጤናማ እንዲሆን ይረዳዋል። በምጥ ደግሞ ለምትወልድ ሴት፣ ምጧ ለተቃረበ ሴት ደግሞ በምትበላበት ጊዜ ኃይልና ጉልበት ይሰጣታል። የተሻለ ማማጥ እንድትችል ይረዳታል ማለት ነው። ስምንተኛው ደግሞ ለፀጉርና ለ skin ለቆዳችን ለየት ያለ ጥቅም አለው። በምንበላበት ጊዜ ቆዳችን smooth እና soft እንዲሆን በጣም ይረዳናል። ለፀጉራችን ደግሞ ከመርገፍ፣ ከመነቃቀል፣ ከመበጣጠስ በጣም ይረዳናል ማለት ነው። ዘጠነኛው ደግሞ ቴምር እንግዲህ ሆድ የማለስለስ ባህሪ አለው እና በምንበላበት ጊዜ ሆድ በጣም ያለሰልሳል። So የሆድ ድርቀት እንዳያጋጥመን በጣም ይረዳናል። አስረኛው ደግሞ አጥንታችን ጠንካራና ጤናማ እንዲሆን በጣም ይረዳናል።
በውስጡ
የያዟቸው ቫይታሚን፣ ፕሮቲን፣ ፖታሽየም እነዚህ እነዚህ ነገሮች ጤናማ እንድንሆን ይረዱናል ማለት ነው። የዛሬው እንግዲህ ይሄንን ይመስላል። ቴምር በጣም በጣም ዘርፈ ብዙ የጤና ጥቅሞች ነው ያሉት። ከዛ ውስጥ እንግዲህ ለእናንተ main ብዬ ያልኩትን ነው ይዤላችሁ የመጣሁት።
ግን ስትበሉ
ካገኛችሁ ለስላሳውን ብትገዙ ጥሩ ነው። ምክንያቱም ደረቁ ቴምር high sugar ነው የያዘው እና ስኳር ላለባቸው especially ይከብዳል እና አግኝተን በየቀኑ እንኳን ብንበላ በጣም በጣም ጥቅም አለው። ለምሳሌ አልዛይመርን ይከላከልልናል፣ ካንሰሮች፣ የተለያዩ ተላላፊ በሽታዎችን፣ ሳምባን፣ ልብን፣ በቃ በጣም ብዙ ብዙ ጥቅም ነው ያለው። ያው ቪዲዮ እንዳይዛዛባችሁ ብዬ ነው። ይህን ይመስላል እንግዲህ የዛሬው። እንደምትወዱትና እንደሚጠቅማችሁ ተስፋ አደርጋለሁ። ከወደዳችሁት like በማድረግ comment እያደረጋችሁ አበረታቱኝ። በሚቀጥለው ደግሞ ቆንጆ ነው ይጠቅማችኋል በምለው ነገር ይዤላችሁ እመጣለሁ። በሌላ ቪዲዮ እስከምንገናኝ እንግዲህ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።